ትዳር ላይ እንሂድ፣ ግጭት ሲያጋጥም በቃ 5 second rule መፍታት።
ምንድን ናቸው እነዚህ ነገሮች? ፈጣሪን ለምኜዋለሁ፣ ጠይቄዋለሁ ይልና እጁን ተሳስሮ ግን ቁጭ ብሏል።
አዲስ ነገር መፍጠር ካሰብሽ 5 second rule በጣም ጠቃሚ።
ብዙ ሰው ወረት ላይ ነው። ምክንያቱም አንድና ሁለት ቀን የምትታገየው ነገር አንቺን አይሆንም። አይምሯችን ውስጥ ስለሚጓተቱት ስለ ሁለቱ ድምጾች ምን ታስቢያለሽ?
ወይኔ ጉዴ! ይሄ ነገር ሁሉም ጋር አለ አይደል? ሁለት ብቻ ናቸው፣ ግን አንዳንዴ ሶስት አራቱ ለሚሆኑ ይመስላል እኮ የእንትን የመንጫጫታቸው ብዛት። እውነት ለመናገር አሉ በጣም፣ ግን ሁለት ብቻ ሳይሆን ሶስተኛም አካል አለ ይመስለኛል። ዝም ብሎ ደግሞ የሚሰማ ከዛ ከዚህ የሚል አለ። ሁለት ድምጾች አሉ። አድርግ አታድርግ፣ ሂድ አትሂድ።
ናቸው እነሱ ድምጾች ራሱ እንዴት ነው survive ያደረጉት? ከየት ነው ምንጩ ብለሽ ታስቢያለሽ?
እኔ በጣም ነው የሚከብደኝ define ማድረግ፣ ግን የሆነ እኔ አላቅም። እኔ ምን ልበላችሁ እንደው እስኪ ምን ትያቸዋለሽ አንቺ?
እኔ አንዳንዴ ራሴን እንትን ስል ወጪና ወራጅ ብዬ ሰይሜያቸዋለሁ። ወጪና ወራጅ ማለት ከእንቅልፍ ሰዓትሽ ጀምሮ ጠዋት ስትነሺ ብድግ ብለሽ እንዳትነሺ ወራጁ ይጎትትሻል። ያኛው አካል ደግሞ እንድትበረቺ፣ እንድትነሺ፣ ቀንሽን መሳካት ያሉብሽን ነገሮች እንድታረጊ ይገፋሻል። ቀጥለሽ next step ራሱ ጸሎት ለመጸለይ ሄደሽ focus ሽን ዝብርቅርቅ፣ concentration ሌላ ሀሳብ ልታረጊ ያሰብሻቸው በፊት የነበሩ ነገሮች ወይ የማታስታውሻቸው እዛ ጋር ሀሳባቸው ይመጣል እና ምንድናቸው እነዚህ ነገሮች? አንዱ መልካምና የሚያሳንጽሽ ነው፣ አንዱ ደግሞ ወደታች የሚያሽቆለቁልሽ ነው። አንዳንዴ በውስጣችን ውስጥ ሁለት መንፈስ ይተራመሳል እንዴ ሁላ ብዬ አስባለሁ። ይኸው የፈጣሪ ኃይልና ሌላ bad spirit አለ እንዴ ብዬ እስካስብ ደረጃ። ለምን በስርዓት ነው የሚመልስሽ። ያኛውንም አካል ደግሞ fight ለማድረግ ትሞክሪያለሽ። ቀንሽን እንኳን ለመዋል ትወጪና እንዴት ላስብ ስትይ እሱ እንዲመራሽ ቀኑ ወይ ደግሞ ዝም ብሎ በቧልት እንዲያልፍ ትፈልጊያለሽ። Like plan ላድርግ ብለሽ እንኳን ደብተር አውጥተሽ ለማሰብ ስትሞክሪ እንኳን ያ concentration ትሰረቂያለሽ። እና ብዙ ጊዜ ይሄ ወጪ ላይ ነኝ ወይም ደግሞ የሚያሳድገው እኔ ላይ ነኝ ወይ ብለን ምን ያህልስ እንደሆነ እንመረምራለን።
እሱ conscious ስንሆን ነው። ብዙ ጊዜ የምንኖረው በደመ ነፍስ ነው። አብዛኛው life ኣችን እንዲሁ ተለምዷዊ የለመድ ነው እንጂ ወደ አዲስ ስትመጪ እኮ ይከብድሽ የለ? ለመለወጥ ስታስቢ ነው። በደንብ conscious ስትሆኚ፣ ማዳመጥ ስትጀምሪ ነው እነዚህ ድምጾች ራሱ እንዳሉ የምናስተውላቸው እኮ። ያን አለበለዚያ ይንጫጫሉ እነሱ። አንዳንዴ ተወኝ ብለሻቸው ሁላ ምንጭቅጭቅ አድርገሽ ሆነ ወይ ትኝት ወይ እርፍ ምናምን በቃ ዝም ብሎ ከዛ ወደ ምቾት ዞንሽ የሚመች የሚመስሉ ግን የማይመች ሁኔታ ውስጥ ቁጭ እንድትይ ያደርግሻል። ሁለቱ ድምፅ በጣም እንትን እያለ ግን የሚስተካከልበት መንገድ ያለ አይመስልሽም? ከሁለቱ ድምፅስ ሌላ አስተናግደሽ አታውቂም?
መሀል ላይ ዳኛ የሆነ ደመነፍስ ወይም ደግሞ ትክክለኛውን አንዳንዴ flow የሚያደርግም አንድ አካል ያለ ይመስለኛል። ለምን አንዳንዴ እሱ አካል ሲወስን አንዳንዴ ልክ ነው በቃ even no ና yes የለውም። ግን ይሄኛው ነገር life path ኣችን ላይ ዋና ዋና situation ኣችን ላይ ይመስለኛል ከልማዳችን ውጪ በቃ ይነግረናል። አንዳንዴ በትዕግስት መጠበቅ ኖሮብን የምንቧጥጣቸው ነገሮች፣ ስንፍና ይሄ ነው እያልን የምንጭራቸው ነገሮች ይኖራሉ። ግድ የለሽም ረገብ በይ በቃ this is the right time፣ በቃ ትዕግስት ያስፈልገዋል የሚል አይነት flow ደግሞ አንዳንዴ ይመጣል። ትክክለኛ የሆነ የነጠረ flow። እና ወደ ልማዶቻችን ስንመጣ ያው ልማዳችን ነው እኛንም ይሰራል። ምክንያቱም አንድና ሁለት ቀን የምትታገየው ነገር አንቺን አይሆንም። ልማዶ ነው የሚገፋሽ። አንቺ ስትገፊው የቆየሽው ማንነት ነው ነገ ወደ ኋላሽ ዞሮ አንቺን push እያደረገ የሚያሽቀነጥርሽ። እና ስለ 5 second rule በዚሁ ካነሳው የሰው ልጆች የሚያረጉትን ነገር እንዲያረጉ አንድም የሚያግዛቸው ከልማዳቸውን ከመጀመራቸው በፊት መጀመሪያ መነሳት ፈለግሽ አይደለ? ብድግ፣ ይሄ process አለማድረግ፣ ይደብራል፣ ይደክማል፣ ዛሬ እረፍት ያስፈልግሻል። በቃ መነሳት፣ ጸሎት ማድረግና focus ማድረግ ኖሮብሽ ሀሳቦቼ ምናምን ሳይሆን ወደዚህኛው ሀሳብ shift ማድረግ፣ ለሁለተኛው ይሄ ለሚያወራው ልክ ላልሆነው ድምፅ even chance አለመስጠት። 5 second rule የማን እንደሆነ አሁን ላይ ባይመጣልኝም አንድ ቪዲዮ ላይ ያየሁት አለ። ይሄ አይምሮሽ ሁለተኛ weakness ሽ ከማዘዙ በፊት አንቺ ቅደሚው ነው የሚለው። ቀድመሽ ተገኝተሽ በልጠሽ አድርጊው ነው። በቃ ወደ action መግባት። ስፖርት መስራት ፈልገሻል ካሰብሽ ልብሴ ውሽ ይደክማል እስክሄድ ነገ ብንጀምር በጣም ያስቀሩሻል። ስለዚህ okay በቃ ላርግ ብድግ።
የምታስቢያቸው ሀሳቦች መልካም ከሆኑ እነሱን ለማነጽና ለማድረግ መነሳት። ከዛ ይሄ 5 second rule እየተጠቀምሽው ስትመጪ habit የሆነና የሆነ ሰዓት አንቺ ብድግ ራስሽን አታደርጊውም። አንቺነትሽ ይሆናል፣ ተዋህዶሻል። ያቺ ሰዓት ስትደርስ ብድግ ብለሻል። ያቺ ሰዓት ስትደርስ ፕላን እያደረግሽ ነው። ፕላን ከለመድሽ ከዛ ውጭ መውጣት አትችይም። Consciousness ካለመድሽው እዛ consciousness ላይ ነሽ። መረጋጋት ካስለመድሽው እያረጋጋሽ ነው። መንቀዥቀዥም ካስለመድሽው እንደዛ። እና እስቲ እንዴት ነው ህይወትሽ ላይ አንቺ?
ይቺ 5 second rule ግን habit ለመገንባት በተለይ በጣም ቆንጆ ነች። ምንም ምክንያት ላለማብዛት፣ እንትን ላለማድረግ ምናምን፣ በቃ 5 ሰከንድ ሳይሞላ በቃ አይምሮች አንድ ሁለት ብድግ፣ አንድ ሁለት ሶስት ድርግ ምናምን ሂድት ውስን፣ መክፈል ያለብሽ ነገር ካለ ክፍል፣ መሄድ ያለብሽ ቦታ ሂድት። ይሄ በጣም ቆንጆ ነው። በዛው ይሄ ጥሩ habit ለመገንባት የሚሰራ ሰው ይቺ rule በጣም ታግዘዋለች።
በጣም
ቆንጆ ናት። በደንብ ሰምቼው አውቃለሁ። አንድ መምህርም ሲያስተምር በደንብ እንትን ብሎኛል።
ግለጹልኝ ከአንቺ angle ደግሞ።
ቆንጆ ነው በጣም፣ 5 second rule በጣም አሪፍ ነገር።
ምን ይለዋል እሱ? እስኪ እናብራራላቸው ለተመልካቾች፣ ምንድነው 5 second?
Yeah፣ ምንም ነገር ህይወታችሁ ላይ ማድረግ ስትፈልጉ ጊዜ አትስጡት። መወሰን ያለባችሁ ነገር ካለ አንድ ሁለት ውስን ድርግ። ይሄ ማዳመጥ ከ5 ሰከንድ በኋላ ከቆየሽ ምክንያታዊ የሆነ ነገር ያቀርብልሻል። ከ reality ይነሳል። አሁን ያለው እንደዚህ ነው፣ እንዲህ ብታደርጊ እንደዚህ ነው፣ እንደዚህ ቢሆን እንዲህ ነው፣ እንዲህ ነው። ይሄ የኛ አይነት አስተሳሰብ አለ አይደል? የሴት ልጅ እሱን ስለሚያመጣብሽ action እንዳትወስጂ በጣም ያግድሻል ብዙ ነገር ላይ። ያ ነገር ደግሞ ወደኋላ ያስቀርሻል። መልሰሽ default ሽ ላይ ትሆኛለሽ። እስከዛሬ የኖርሽውን ኑሮ ወደ መድገሙ ትሄጃለሽ። በተለይ መለወጥ ካሰብሽ፣ ስራ መስራት ካለብሽ፣ አዲስ ነገር መፍጠር ካሰብሽ 5 second rule በጣም ጠቃሚ ነው። በቃ ጊዜ አለመስጠት፣ action። አሰብሽ አይደል? ጊዜ ስጥት አለበዛ ትንሽ ቆይ እስኪ ላዳምጠው ካልሽ አበቃ።
ሁለት ነገሮች እንትን ያሉ አሁን ያልሽው ላይ የብዙ እኔ ጓደኞቼም circumstance ኤንም ሳይ ብዙ ሰው በነገ ውስጥ ነው ያለው። አሁን ላይ ከማድረግ ይልቅ የነገ ምክንያትን ያስበልጥና ምክንያቱም እነዚህ ሀሳቦች ናቸው ነገ የሚሉሽ፣ ነገ ሌላ ነገን ይዛ ትመጣለች። ሌላ የነገ አይነት ብዙ አይነት ምክንያቶች። እና ብዙ ጊዜ ነገ ባልን ቁጥር why not አሁን ዛሬን ብቻ ሳይሆን ሰከንዶቼ ላይስ ምን እየሰራው ነው? By the way በቃ ይሄ ማሰብ አይፈልግም አይምሯችን በራሱ። በቃ መደላደል፣ ይሄ የእረፍት path ላይ እንድትሆኝ ነው የሚያስፈልገው። የትኛው አካላችን? ሰነፉ part ኣችን። ቅድም ወጪና ወራጅ ብለን ስንሰይመው ወራጁና conscious መሆን፣ ወራጁ ላይ ነኝ፣ ወጪ ላይ ነኝ። Even thinking ኣችን አንዳንዴ የምንሰራው ብዙ ስራ እያለብን መሀል ላይ እማትሆን ትላንት የነበረች bad thought መታ ታወርድሽና depressed ታደርግሻለች። አንድ thought እኮ ነች፣ ስራሽንም አሰሪ happiness ሽም ተነጥቃለች። እና እነዚህ ሁለት ጨዋታዎች ውስጣችን ሆነው ሲጫወቱ ወጪ ላይ ነኝ፣ ወራጅ ላይ ነኝ፣ Check ማድረግ።
Check ማድረግ።
አዎ። እና ብቻ እንደዛ ብዬ ነው የማስበው።
ግን ከሁለቱ ከወጪ ወራጅ ውጭ ደግሞ ሌላ መንፈስ አጋጥሞሽ አያውቅም? እርፍ የሚያደርግ፣ ሁለት ሶስት ድምፅ ሳይሆን አንድ ድምፅ።
የመነፍስ ቅድም እንዳለ።
Yeah፣ በቃ እርፍ። እሱን ግን የሚመራን more መንፈሳዊነቱ፣ መጸለይ፣ ወደ እግዚአብሔር መጠጋት፣ ሁሉም እንደየእምነቱ ወደ ፈጣሪው መጠጋት ሲጀምር እርፍ ያለ ይሄ flow የሚያደርግ የሚመስል ህይወት አለ እኮ፣ struggle አለ በዛም ውስጥ፣ ግን ልክ struggle ኡ ሲመጣ አያስደነግጥሽም። ይሄ እንደ በፊቱ አያርበተብትሽም፣ ወደኋላ back አያደርግሽም። ከዛ እሱን እንዴት አልፌው ልሂድ ስትይና ስትረጋጊ የሚመራሽ የሆነ አካል አለ።
እውነት ነው። ምንድን ነው እሱን አሁን ያልሽው? እኔም አንድ የገጠመኝ ነገር ነበረ። እነዚህን ሁለት አካላት በጣም ለማሸነፍ እታገላለሁ ብዙ ጊዜ። እና አንዴ ለስራ የሚያስፈልገኝ አንድ space ቦታ ነበረ እና ያ ቦታ ካሉት ቦታዎች ላይ ደበቅ ያለ ቦታ ነው፣ ግን ደህና ቦታ ላገኝ አልቻልኩም ነበር። ስለዚህ በቃ ካሉት ቦታዎች ያለው option ይሄ ነው፣ እዚህ ቦታ ነው መግባት ያለብኝ ብዬ ግግም አልኩኝ። ግን በዛ ሁሉ ውስጥ እጸልይ ነበር፣ ፈጣሪም እንዲመራኝ እጠይቅ ነበር። ግን እቺ ሰነፏን አድክማኝ እንዳትተወኝ እያልኩ ጠይቂ እንጂ why not እያልኩ በጣም ራሴን እንትን እል ነበር። እና ተደጋጋሚ ሴት ሰዎቹ የተለያየ አይነት ምክንያት ይሰጡኛል። እንዲህ ሆኗል፣ ዛሬ ለቅሶ ገጥሞናል፣ እንደዚህ ሆኗል እያሉ በጣም እንትን አሉኝና የሆነ ሰዓት ላይ ቆምኩና ከኔ የሚጠበቀውን እያደረግኩ ነው፣ ቦታ እየፈለግኩ ነው፣ ፈጣሪም እንዲመራኝ እንትን እያልኩ ነው። ይሄ ነገር maybe patience እና ትዕግስት ያስፈልገኝ ይሆን እንዴ ብዬ ተውኩት። 2 ወር ባልሞላ ጊዜ ውስጥ በጣም የሚገርም ጥሩ ቦታ ለእኔ የሚሆን፣ በቃ ያኔ ለእኔ የሚሆን የለም ብዬ ነበር እንትን ስል የነበረው፣ ስታገል የነበረው፣ በቃ እቺ ነች ብዬ። በሰዓቱ መጣ፣ ባላሰብኩት ሰዓት።
እና አንዳንድ ጊዜ በተለይ ፈጣሪ እንዲመራን ስንጠይቅ፣ በጸሎት በመንፈስ ቅዱስ በጣም ስንቀርብ የእሱ ጊዜ አንዳንዴ በትዕግስት ውስጥ ነው፣ በመንገድ ውስጥ ነው። ግን ምንድን ነው በዚህ መሀል ያኛው ኃይል እንዳያሸንፈን ከኛ የሚጠበቀው ማድረግ፣ blockage ኦች ከበዙ ግን መቆም። እነዚህ ተደጋጋሚ blockage ኦች ለምን ይሄ የታቀደልኝ ዓላማ አይደለም ወይ? ምክንያቱም እንደ ሰው ችኩል ነን። የፈጣሪ መንፈስ ደግሞ እርጋታን ይፈልጋል፣ ማሰብን ይፈልጋል፣ ማስተዋልን ይፈልጋል። ያኛው በጣም መንቀዥቀዥ፣ ነገሮችን ቶሎ ቶሎ ማድረግ ምናምን ነው። በቃ ይሄ በቃ ሂድ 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 ብቻ ሆኖ ግን ማስተዋል የለውም። እና አንዳንድ ጊዜ የሰዎች ችግር እነዚህንም ነገሮች ሲጠቀሙ ምንድን ነው ፈጣሪያቸውም እንዲመራቸው በጣም stick ማድረግ፣ መጸለይ ከ habit building ኣቸው ሌላ። አንዳንድ ሰው ደግሞ ምን ያደርጋል መሰልሽ፣ የዚህ controversial ሲሆን ፈጣሪን ለምኜዋለሁ ጠይቄዋለሁ ይልና እጁን ተሳስሮ ግን ቁጭ ብሏል። ከሱ effort ማድረግ ያለበትን መሞከር ያለበትን ነገሮች አያደርግም። እንዴት ነው የፈጣሪ ቃል እንኳን በትንሹ ያልታመነ በትልቁ አይሾምም ነው። እና አይቶሽ ነው ፈጣሪ patience ሽን ስትሰሪ ስትጠነክሪ ነው ለትልቁ ነገር የሚያጭሽ። ለዛ ግን ምን ያህል አንቺ እየተሰጠሽ ነው? ለሱስ ምን ያህል ታማኝ ሆነሽለታል? እና ሰዎች clash እንዳያረጉት ብዬ ነው ወደ life ስንመጣ ከኛ የሚጠበቀውን እያደረግን ነው ፈጣሪያችንን መጠበቅ ያለብን። እነዚህን ነገሮች fight እያደረግን ነው ብዬ ነው የማስበው።
ማስተዋልም እኮ ግድ ነው ማለት አሁን 5 second rule every ነገር ላይ ማድረግ አለብን ማለት
Exactly። በጣም ይሄ ይሰመርበት።
አይደለም። አሁን አንዳንዴ
መንቀዥቀዥ ሁሉ ነገር ላይ መቸኮል የለብንም።
አሁን ምንድነው ይሄንማ አይምሮ ሰጥቶናል ፈጣሪም። አሁን 5 second rule ትዳር ላይ እንሂድ፣ ግጭት ሲያጋጥም በቃ 5 second rule መፍታት፣ አይ መውጣት፣ በቃ መጣላት እንትን እሱ አይደለም። 5 second rule የቱ ጋር ላስገባው፣ ምኑ ጋር ይጠቅመኛል? Habit መገንባት ብለናል። ጠዋት መነሳት ከሆነ መነሳት ላይ፣ ጥሩ ነገር ማሰብ፣ ይሄ መጽሐፍ ላይ ከሆነ ብድግ ለመጻፍ፣ ይህንን አገናዝቦ ማድረግማ የኛ ፋንታ ነው እንጂ
ትልቁ የህይወታችን እጣ ፋንታ ላይ ግን to get calm እና ትክክለኛው ምንድን ነው እየጸለይን በደንብ ለማዳመጥ መሞከር
ነው እንጂ አሁን ይሄ መረጋጋቱ የቱ ጋር ነው? ሁሉም ቦታና ጊዜ አለው እንጂ ይሄ አንድ ነገር ነው ብለን ሁሉም ላይ መጠቀም ማለት አይደለም።
አንዳንዴ አሁን መድዬ ምን አለ መሰለሽ፣ እዚህ ላይ ሰውን confused እንዳናረገው እኛ የልማዶቻችን ውጤት ነን። ለምሳሌ ማድረግ ለምንፈልጋቸው ስራዎች ለምሳሌ እንደ ሰው አንዱ 12 ሰዓት መነሳት አለብኝ ብሎ ያስባል። Habit ያደርገዋል። ሁሌ 12 ሰዓት ይነሳል። ያ ሰውዬ የሆነ ቀን ግን በጣም exhausted ሆኖ ማታ ስራ በዝቶበት ራሱ ተጨንቋል፣ አይምሮ ተጨንቋል። ምናልባት ማረፍና 2 ሰዓት 3 ሰዓት መተኛት ሊኖርበት ይችላል። ምክንያቱም ለነገ ቀኑ productive ም የሚሆነው mind ኡ sharp ሆኖ እረፍት ሲያገኝ ነው። No ዛሬ I have to do that ካልሽ ነገ ላሰብሽው ቀን ደግሞ ጠልፎ ጥሎሽ ለትልቁ ፕሮጀክትሽ ወደኋላ ያስቀርሻል። እና አንዳንድ consequence ኦች አሉ። ይሄ ዝም ብለን ሳይሆን መሀል ላይ የምናስገባባቸው አሉ። ያ ግን ስንፍናችን አይውሰደው ነው point ኡ ያለው።
Custom ማድረግ ያለብን ነገር custom ማድረግ።
አዎ፣ አንዳንዴ በጣም irritated ሆነሽ የስራ ቀን ላይሆን ይችላል፣ maybe ሰኞ ቀን ሊሆን ይችላል። ሰው ስለሮጠና busy ስለሆነ አይደለም። ላንቺ እሁድ ሰርተሽ ደግሞ ሰኞ የእረፍትሽ ቀን የሚሆንባቸው scenario ዎች ይመጣሉ።
አዎ በደንብ።
እንደ መልካችን የ life የምሰጠን problem እና የስራ እንትናችን ይለያያል እና እነዛ point ኦች ላይ ደግሞ ቆም ብለሽ የኔ angle ሌላ ነው፣ ሁሉም ስለሮጠ መሮጥ የለብኝም፣ በዚህ ሰዓት I have to take care of this ብለሽ ደግሞ ወደ ራስሽ መመለስ።
Yes፣ ሰው ስላደረገ ሁሉ ይሄ በቃ እንደ መንጋ መሄድ ምናምን አይነት ሳይሆን ማለት ራሳችን አይምሯችን በደንብ መጠቀም ነው ለዛ መድኃኒቱ። የትኛውን ባደርግ አንዳንዱ ሰው እኮ ጠዋት ላይ በሌሊት መነሳት የማያስፈልገው ሰው ሊኖር ይችላል። ምናልባት በዛ ሰዓት አርፎ ስራው ደግሞ ሌሊት የሆነ ሰው አለ ቀን ተኝቶ ናት። እንደ ሁኔታው፣ እንደ ኑሮ፣ እንደ lifestyle ኡ ይወሰናል ብዬ አስባለሁ። ግን 5 second rule ዋ ግን መርጠን መጠቀም የኛ ፋንታ ነው።
ስለዚህ ለሁሉም ፎርሙላ አላቸው ማለት ነው።
Of course፣ ሁሉም ነገር ላይ
አንድ ብቻ ልንጠቀመው የምችለው ነገር የለም።
አይደለም። እንደ ሁኔታው፣ እንደ ነገርየው፣ እንደ ክብደቱ፣ እንደ እንትኑ ይወሰናል እንጂ ሁሉም ነገር ላይ አንድ ነገር ይሰራል ማለት አይደለም።
አዎ፣ even አሁን ወጪና ወራጅ ላይ like እነዚህ ሁለቱ ድብልቅ ስሜቶች ላይ መሀላችን ተቀምጠው እንትን የሚሉት ላይ ስናስብ ስሜታዊነት ላይ ይሄ bad side ሽ ብዙ ጊዜ hot ሊሆን ይመጣል። በቃ ትዕግስት አሳጥቶሽ ኖሊ በቃ አለ አይደለ? እነሱ ሰዓቶች ላይ አሁን ይሄ 5 second rule ን ወዲያው እነዚህ ነገሮች ላርግ ብለሽ emotionally ራስሽን መጠቀም የለብሽም። ምናልባት በዛ ሰዓት conscious ነው መሆን ያለብሽ።
መረጋጋትና ይሄ ጥሩ ማንነትሽ፣ ራሴን መግዛት ነው ያለብኝ፣ ዞር ነው ማለት ያለብኝ፣ positive አስተሳሰብ ነው ያለብኝ። ይሄ scenario ምን ይፈልጋል ነው።
Yeah፣ የቱን ባደርግ ጥሩ ነገር ያመጣል።
Yeah፣ አሁን ስለ አመጋገባችን ደግሞ ስንመጣ አሁን 5 second rule እዚህም ላይ መጠቀም የለብንም። ለምሳሌ 5 second rule ላይ፣ I mean አመጋገባችን ላይ በርገር ስታይ "I have to eat that" ብለሽ ቀጥታ እሱን መብላት የለብሽም። እዚህ ጋር conscious መሆን ነው። ምን ያህል ወጪ እያወጣው ነው? Maybe ቤቴ የሆነ ዛሬ ጤናማ ምግብ መብላት ይኖርብኛል ወይ? Even ስትበይ አንዳንዴ ይጣፍጥሽና too much ታደርጊና ጠግበሽ ትጨናነቂያለሽ። ለጤናሽም፣ ለሰውነትሽም፣ ለ health ሽም ልክ አይደለም። እና እንደዚህ አይነት ነገሮች ላይ ደግሞ conscious መሆን፣ ተረጋግቶ ማሰብ። አሁን እነዛ ላይ የልማዶቻችን ላይ ፍጥነትን ይፈልጋሉ፣ ያኛው ማንነት ሳይቀድም። እዚህ ላይ ደግሞ ራስን መግዛት፣ patience አይነት ነገሮች እንዴት ነው አንቺ?
አይ ልክ ነሽ። እንደ ቅድም እንዳልነው እኮ ነው፣ የቱ ጋር እንጠቀም የሚለውን ነገር አይምሯችን የትኛው ይጠቅመኛል፣ የትኛው ያሳድገኛል፣ በየትኛው መንገድ ብሄድ የምፈልገው ቦታ ያደርሰኛል ብለን እናስብ። የሆነ ቦታ እኮ ለመድረስ አንዱ ግብአታችን ጤንነት ነው። ጤንነት ከሌለሽ ያሰብሽበት ቦታ መድረስ አትችይም፣ ጉዞሽ ይታገታል፣ መስራታችም፣ ልጆችሽን በትክክል ማሳደጋችም፣ ሁሉ ነገርሽን ይይዛል። ለሱ ደግሞ አንዱ ግብአት የምንበላው ነገር ስለሆነ እዛ ላይ conscious መሆን ግዴታ ነው። ምርጫ አይደለም። አሁን አይ 5 ሰከንድ ነው አምሮኛል then go ምናምን አይሰራም። ይሄንን custom ማድረግ የኛ ፋንታ ነው። የትኛው ባስገባው effective ያደርገኛል፣ የትኛው ጋር ግን
ሌላ Consistency እና የ life time። አሁን ለምሳሌ አንድ ነገር አስበሽ አቅደሽ ጀመርሽ። ብዙ ሰው ወረት ላይ ነው። ይሄ ሁለቱ የአእምሮች የሚናበቡት ክፍሎች hyper የሆነ ሰዓት እና "I loved it" ብሎ ይጀምርና ከሆነ 3 ሳምንት በኋላ የሰረቸውን አይ አዲስ ነገር ይላል። Mind ኣችን በተፈጥሮ I don't know how የሆነ አዳዲስ ነገር በየጊዜው ይፈልጋል እና consistent እንዳንሆን ያደርገናል። ስለዚህ ምን ትያለሽ? እና ሁለቱ ይታገላሉ እዛ ውስጥ። አንደኛው አካል ልክ ነው ይሄ ነገር በዛ ሂደት ውስጥ መጽናት አለብህ ይላል። አንደኛው አካል ደግሞ ሌላ opportunity መጥቶልሃል፣ ይሄ የተሻለ ነው፣ ይሄ ለምን ይዘህ stick አታደርግም የሚል ሀሳብ ይሰጠናል።
ብዙ ሰው አዲስ ነገር በጣም ይፈልጋል። ብዙ ሰው almost ብዙ ሰው፣ ሁሉም ሰው በሚባል ደረጃ ይሰለቸዋል ያለበት ነገር መቆየት ማድረግ አንድ አይነት ነገር። እኔ አላቅም፣ እንደ አጋጣሚ ጥቂት ያወራኋቸው ሰዎች የማያገቡት ራሱ ለዛ ነው። ይሰለቸኛል፣ እንዴት ብዬ ነው ሁል ጊዜ ከዛ ሰው ጋር መሆነው እና የሚል ነገር አለ። ግን ያ ነገር የሚጠቅመን ነገር እስከሆነ ድረስ እንደ habit አድርጎ መቀጠሉ ግዴታ ነው። በደንብ እስካልቀጠልሽበት ድረስ ፍሬውን አታውቂውም። ዛሬ ነገ በደንብ fruitful ለመሆን ዛሬ challenge ቢያደርግሽ እንኳ ያን challenge አልፈሽ ነው ከዛ እዛ ጋር መድረስ የምችይው እንጂ እንዲሁ ይሆናል ብለሽ ነው።
አሁን ባልሽው ላይ የብዙ ወጣት አሁን ላይ ችግር የያዘውን ነገር አለማመን ነው። የያዘውን ነገር ምን ስህተት አድርጌበት ነው እሷን ላሻሽል ከማለት ይልቅ ይይዛል፣ ብር invest ያደርግበታል፣ wastage ሆኖ ይጣልና አዲስ ነገር ደግሞ ይነሳል፣ አዲስ ነገር ይነሳል። ገብቶሻል? ብዙ ሰው ምን ትሰራለህ አይደለም እንዴት ትሰራዋለህ ነው ጨዋታው። አንድ አይነት ነገር ይሰራል፣ አንዳንዱ ግን ተመንጥቆ ወጥቶበታል በዛ ነገር። ለምን እንዴቱ ላይ ነው deep down የሚሰራው፣ በምን መንገድ ይሄን ወይ ሊያዘው ነው። ብዙዎቻችን ግን እንጀምራለን፣ አህ ትንሽ ነገር ያህል ሰነፍም ነው ስልቹም ነው ሰው ይጥልና ደግሞ ሌላ አዲስ ነገር፣ ደግሞ ሌላ አዲስ ነገር፣ በዛ ውስጥ lose ያረገ አመታትን ያስቆጥራል። አንዳንዱ ግን የያዛትን ይይዝና even በወራት ውስጥ ፍሬ ሊያፈራ ይችላል። ለምን? Deep down ነው የሚያስብበት። ይሄ smartly ነው think የሚያደርገው። የብዙ ሰዎች ችግር ያው hard work ብቻ ተብለናል እና እንይዘውና hard work, hard work, hard work ትሪና መኖሩ በራሱ hard work ጥሩ እንደሆነ ሁሉ የሆነ smartly ማሰብ ያለብሽ miss ያረግሻት ነገር ትኖራለች። ለምሳሌ አንድ ልብስ ላይ የምትሰራ ልጅ አለች፣ ዲዛይነር ነች። እኔ ይኸው ስንት ዓመት 3 ዓመት ሆነኝ እየሰራው ነው እንዲህ ነው ግን succeed ላረግ አልቻልኩኝም። ከኔ ቀድመው የመጡት ግን 6 ወር ባልሞላ ጊዜ ውስጥ እያሸነፉ ነው። ለምን ትላለች። እቺ ልጅ እንደ ጊዜው አልሆነችም። You see, ብታስብና ራሷን conscious ብትሆን ጊዜው maybe አሁን walking guest ብቻ የምትጠብቂበት አይደለም። Social media ም ላይ ወተሽ promote የምታረጊበት፣ connection ሽን የምትዘረጊበት፣ maybe show ዎች የተለያየ ነገር ጋር relate ማድረግ ይኖርባታል። አንድ ነገር ግን ምን ያዛት? ፍራቻ። ያን ሁሉ ትልልቅ ነገር እያደረገች የብዙዎቻችን ችግር አንዷን ነገር miss አድርገናታል። እና እች ልጅ ዝም ብላ እየሮጠች ነው። ይሄ ወጪ part ዋ ዝም ብሎ እየሮጠ ነው። ግን ማድረግ የነበረበት ቆማ በጣም እየሄድኩ ነው፣ እያሸነፍኩ ያልሆነበት ምክንያት ምንድን ነው? What did I miss?
አንዳንዴ ያቺ what did I miss ብለን የምንሰራባት ትንሿ ነገር ነች ትልቅ fruit ን የምትሰጠን። እና ያን የመሰለ ልብስ እየሰራች፣ ያን የመሰለ ያደረገች ግን ሰው ጋር ተደራሽነት ማግኘት አልቻለችም። ይሄን part ቷን ብታስተካከል succeed ታደርግ ነበር። የብዙዎቻችን ችግር failure ምንድን ነው ብለን ፈትሸን ራሳችንን ወቅሰን አናሻሽልበት። You see፣ ይሄ ደግሞ ከምን መጣ? ሰዎችን ነው ተጠያቂ ስንሆን የመጣ ነው። ይሄ አንደኛዋ ማንነታችን "You are good, torture አርግ እንትናን" ትለናለች አንደኛው part ኣችን። እና መለስ ብላ ግን እኔ የሚል mentality የለንም። የብዙ ነገር ስህተት ውጤት ሲጀምር ራሳችን ነን። ምንም ውስጥ ራስሽን bad ነገር ውስጥ፣ አብዛኛው ነገር ውስጥ ካገኘሽው አንቺ ነሽ።
ብዙ ጊዜ አዎ።
ግን ያኛው ማንነታችን ego ኣችን አለና እኔ የሚል ነገር አለ።
ሰውን መውቀስ ይቀለናል ራሳችንን ከምንወቅስ። ሰዎችን ምክንያት ብናደርግ ይቀለናል። ግን ኃላፊነት መውሰድ ስንጀምር I think መፍትሄውን ያኔ እናገኘዋለን። ራሳችንን ራስንም በጣም መውቀስ ልክ ነው ብዬ ግን አላምንም። ጥፋት ካጠፋን አዎ ጥፋት አጥፍተሻል፣ ስለዚህ next ምን ታደርጊያለሽ፣ በዚህ በዚህ መንገድ አስተካክሊ ብለን መስመር ልናስይዘው ይገባል። ይቅርታ ልናደርግ ይገባል።
ለዛ ነገር ራሱ ምን ያህል ብዙሃኑ በቂ ነው ዞር ብሎ ራስሽን ለማየት፣ ሌላው ላይ ለመፍረድ ያችኛዋ ማንነትሽ እንደምትቸኩል ሁሉ አንደኛው ማንነትሽ ግን ብዙሃኑን ከመፍረድ ይልቅ ራሴ ላይ የምፈርድና ማሻሽላት part ምንድን ናት ብሎ ከኔ ጀምሮ ምን ያህል ሰው ያስባል?
ማየት ስንጀምር ነው ራሳችንን መገምገም፣ ኑሯችንን ማስተካከል ስንጀምር፣ ራስ ላይ መስራት። ስለ ራስ ላይ መስራት የጀመረ ሰው ነው እሱን ማድረግ የሚጀምረው። ራስሽ ላይ መስራት ስትጀምሪ እኮ ነው ይሄን ነገር ሁላ conscious ሆነሽ እያየሽ ምን እያልሽ እንትን የምትይው፣ ችግር እንደሆነ ራሱ እያወቅሽ መፍትሄ እየፈለግሽለት የምትሄጂው። አሁን ለዚህ ነገር ራሴ ኃላፊነት እወስዳለሁ። ይሄ የኔ ጥፋት ነው፣ እንዲህ ባላደርግ ኖሮ ይሄ አይሆንም። ግን እየወቀሹ ከመኖር በቃ ይሄን አጥፍተሻል፣ next ምን ታረጊ፣ ያን ጥፋትሽን የሚክስ ነገር በቃ ራስን ማክበርና ራስን መውደድ ራስን መስራት ላይ ሲሆን ነው እኮ።
Yeah፣ ስለዚህ ተመልካቾቻችን እናንተስ እነዚህ ሁለት የአእምሮ ክፍላችሁን እየተጓተቱ እናንተን ለማውረድና ለማውጣት የሚታገሉትን የት ላይ አስቀምጠዋችሁ ራሳችሁን አገኛችሁ? በቀጣይ ደግሞ በአዲስ ቪዲዮ የምንገናኝ ይሆናል። ቻናላችንን ሀሳቦቻችንን ከወደዳችሁት subscribe ማድረግ አትርሱ።
እናመሰግናለን። ሁለቱን ድምጾች ግን እናባራቸው፣ ከብዙ መቆየት የለባቸው።